በሱዳን በብዙ መጠን የሚቆጠሩ ሰዎች ወታደራዊ አገዛዙን በመቃወም ዛሬም አደባባይ ላይ መሆናቸው ተገልጧል። ይህንኑ የሱዳናውያኑን የተቃውሞ ሂደት ለመበተን በጸጥታ ኃይሉ በተወሰደ እርምጃ 9 ሰዎች መገደላቸውም ታውቋል። በሱዳን የድህነቱ ነገርም ቢሆን ከሚነገረው በላይ መድረሱ ይነገራል። ይህንኑ ርዕሰ ጉዳይ ለዓለም አቀፉ ትንታኔ ዘገባችንን መርጠን አሰናድተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። በሱዳን ለ30 ዓመታት በቤተ መንግስት የነበሩትን አልበሽርን በተቃውሞ ብርታት ያስወገደውና ዘብጥያ የጣለው የሱዳን ሕዝብ ዛሬም እንደ ዕድል ይሁን እርግማን ባይታወቅም በስልጣኑ ላይ ተተክተው ሙጭጭ ያሉትን ወታደራዊ መሪዎቹን ተቃውሞ ውሎና ዳሩን በካርቱምና በሌሎች የሀገሪቱ ከተሞችና አውራ ጎዳናዎች ላይ ማድረጉም ይታያል፣ ይሰማል። ሱዳንን እንመራታለን ያሉት ወታደራዊ ጀነራሎች በሚሰጡት ትዕዛዝ ባለፈው ሐሙስ በነበረው ህዝባዊ የተቃውሞ ሂደት ላይ 9 ሰዎች መገደላቸውን ተከትሎ በብዙ ሺህ የሚቆጠሩ ሱዳናውያን በካርቱም ጎዳናዎች የቁጣ ተቃውሟቸውን አሰምተዋል። ከሱዳን የተለቀቁ የምስል ማረጋገጫዎች እንደሚያሳዩት ከጎማው በስተቀር የጦር መሳሪያ የተጠመደባቸው በርካታ የፖሊስ መኪኖች በሰላማዊ የተቃውሞ አራማጆቹ ላይ የአስለቃሽ ጋዝና ውሃ እየረጩ ሲያስፈልጋቸውን በቀጥታ እየተኮሱ የፈለጋቸውን ሲያደርጉ እንደነበር ተገልጧል። በዚያች ሀገር በተለይም ከባለፈው ጥቅምት ወር የመፈንቅለ መንግስት በኋላ ሕይወት መቅጠፍና ደም መፋሰስን ያስከተሉ በርካታ የተቃውሞ ሂደቶች ተስተውለዋል። ያ በጥቅምት ወር የተደረገው የመፈንቅለ መንግስት ሴራ ታዲያ በሱዳን ተስፋ ተጥሎበት የነበረውን የዴሞክራሲያዊ ሽግግር ሂደት ፈጽሞ መና ያስቀረና ወታደራዊ አምባገነንነትን ያሰፈነ ሆኗል ነው የሚባለው። በሱዳን በጥይት እየተኮሰ ግዳይ ለሚጥለው ለሀገሪቱ የጸጥታ ኃይል ተቃውሞ አራማጆቹ ድንጋይ እየወረወሩ የአጸፋ ምላሻቸውን ሲሰጡ ይስተዋላል። በሱዳን የተቃውሞ አራማጆቹ አስተባባሪዎች ሀሳባቸውን ሲገልጡ የሲቪል መንግስት አስተዳደር እንዲኖር ምንም አይነት የስልጣን ተጋሪነት ብሎ ነገር ከጦር ኃይሉ ጋር ከእንግዲህ አንፈልግም፣ የጦር ኃይሉ ስልጣኑን ቶሎ አስረክቦ ወደ ወታደራዊ ማዘዣዎች መግባት አለበት የሚል የጸና አቋማቸውን ይገልጣሉ። የሱዳን ጀነራሎች ከባለፈው ጥቅምት ወር ጀምሮ እጅግ ከባድና ከመጠን ያለፈ ኃይል ተጠቅመው 18 ህጻናትን አጠቃሎ 113 ንጹሐንን መግደላቸው ይታወቃል። የሱዳን ዶክተሮች ኮሚቴ በሰጠው ዝርዝር ማብራሪያ ባለፈው ሐሙስ በካርቱም በነበረው ህዝባዊ የተቃውሞ ሂደት ላይ የነበሩትን ሰዎች የሱዳን ወታደራዊ ኃይል ህፃን ካዛውንት ሳይለይ በቀጥታ እያለመ ቅንድብ ቅንድባቸውን እየመታ ረፍርፏቸዋል ነው ያለው። የሱዳን የጸጥታ ኃይሎች በሰላማዊ ተቃውሞ አራማጆቹ ላይ በፈጸሙት የጭካኔና ዘግናኝ ግድያ የተባበሩት መንግስታት ድርጅት፣ የአፍሪካ ህብረትና የቀጠናዊ ትስስሩ የምስራቅ አፍሪካ በይነ መንግስታት ህብረት በጽኑ ማውገዛቸው ተነግሯል። ሶስቱ ተቋማት በጋራ ባወጡት የአቋም መግለጫቸውም የሱዳን ወታደራዊ አገዛዝ የሚጠይቀው የለም ነው ያሉት። በመንግስታቱ ድርጅት የሰብአዊ መብት ጉዳዮች ዋና ኃላፊዋ ሚሼል ባችለት በሱዳን ወታደራዊ አገዛዝ ሹማምንት የማናለብኝነት የንጹሐን ግድያ አዝኛለሁ፣ ልቤ ተሰብሯል ምን ያሉት። የሱዳን ወታደራዊ መሪዎች በሀገር ውስጥ ህዝባዊ ተቃውሞና ጥላቻው በርትቶባቸው የሚደርሱበት ሲጠፋቸው ዛሬም በአልባሽና ጉራሻቸው የክፉ ቀን ደራሻቸው ኢትዮጵያ ላይ ነገሩን አዙረው ህዝባቸውን በከፋ ረሃብና ችግር እየቆሉ ለሌላ እልቂትና ጥላቻ ከኢትዮጵያ ወንድም ህዝብ ጋር ሊያባሉት አጀንዳ ይሰጡታል። ኢትዮጵያ መሬትህን ቀማችህ፣ የውሃ ድርሻህንም ከለከለችህ ይሉታል። እናም በኢትዮጵያ ላይ እንዲነሳ ሌላ የእልቂት ቀመር ያሰሉለታል። የሱዳን ወታደራዊ መሪ ጀነራል አብዱል ፈታህ አልቡርሃን ያንኑ በከፋ ቂምና ረሃብ አንጀቱ የታጠፈና የተቃጠለ ወታደር አይናቸውን እያጉረጠረጡ በተጠንቀቅ እንዲቆም ትዕዛዝ ይሰጡታል። እርሳቸው ግን ማየትና መመዘን የተሳናቸው ሳይሆን ለስልጣናቸው ማቆያ ብቻ ያሰሉትን እቅዳቸውን ለማስፈጸም ከእባብ መርዝ በላይ ገዳይ የሆነ የማበጣበጥ ሰፍነግ ከተቀበሏቸው የግብጽ መሪዎች ጋር ብቻ ነው ምክክራቸው። እናም ኢትዮጵያ ላይ ማፍጠጥና ማጉረጥረጥ የዛሬን አያርገውና እኮ ሱዳን በዚያ የደርቡሾች ወረራ ወቅት በኢትዮጵያ ላይ ክህደት ፈጽማ ተቀጥቅጣና እኔን ያየህ ተቀጣ ብላ የወጣችበት ዘመን መኖሩን ከታሪክ ያለመገንዘብ ካልሆነ በተቀር ለማወቅ አይከብዳትም። መሰሪዎቹ የታችኞቹ የአባይ ተፋሰስ ሀገራት ኢትዮጵያ አንጡራ ሀብቷን የህይወት ምንጯን አባይን በገበረችላቸው ባጎረሱ ተነከሱ ይሉትን እየሆነ ውለታና ችሮታ አያውቁምና የግልብጥ ኢትዮጵያን ጠላት ያደርጓታል። ጊዜው ክረምት፣ የአባይ ግድብ ሶስተኛው ዙሪያ ውሃ ሙሌት የተቃረበበት፣ ወዲህ ደግሞ ዛሬ ነፍጥ አንስታ ያለ ልቧ በለው የምትለዋ ሱዳን በካፊያ ዝናብ ጎርፍ ህዝቧና መንደሮቿ እንደ ገበጣ ጠጠር እየተጠረጉ መሆኑን ልታስተውለው አልቻለችም። ብቻ በግብጾቹ ፖለቲከኞች የስልክ ጥሪ ክላሽ አንስቶ ወደ ኢትዮጵያ ሰማይ ላይ መተኮስ፣ ወዲህም የእናታቸውን ጡት ነክሰው ከሚያደሙት እንክርዳዶች ጋር ተመሳጥራ የልጅነታቸውን ክብር ረግጠው ሊያስረግጧት ከወሰኑት ጋር በሀገር ውስጥ ያለውን ብጥብጥ እንደ መልካም አጋጣሚ ተጠቅመዋለች። ኢትዮጵያ በውስጥ ያለባት ችግር ምንም ሊሆን ይችላል። ለውጭ ባዕዳን ግን አሜን ብላና ጎብድዳ ክብሯን የሚያዋርድ የጀግና ልጅ እናት መሆኗን ዳግም ማሳየት ያሻል። ትንታኔ ዘገባውን ስናዘጋጅ በዋቢነት ሚድል ኢስት አይን፣ አልጀዚራንና ቢቢሲን ተጠቅመናል።